የኢንስፓየር ሀበሻ ቤተሰቦች እንደምን አላችሁ? ደህና ናችሁ? አይኒ ነኝ። በዛሬው ዕለት የመጣሁት በቅርብ አንድ ያየሁት ነገር ወይም የተመለከትኩት ነገር ስለነበር እና ምናልባት ወደ እናንተ ባመጣው ለሁላችንም ትምህርት ይሆናል ብዬ ስላሰብኩኝ ነው። ያው እንደምታውቁት ይጠቅማል ብዬ ያሰብኩትን ነገር ወደ እናንተ ለማምጣት በጣም ነው የምቸኩለው። እና ምን ሆነ መሰላችሁ፣ ከጓደኞቻችን ጋር ተሰባስበን ነው ማለት ነው። እና እዛ ውስጥ ያው የተለያዩ ልጆች አሉ፣ በተለያዩ እድሜ ደረጃ ያሉ ማለት ነው። እና የ1 ዓመት ሴት ልጅ አለች፣ የ4 ዓመት ወንድ ልጅ አለ እና በተለያየ እድሜ የተለያዩ ልጆች አሉ። ግን አሁን ዛሬ የምነግራችሁ ታሪክ ከ1 ዓመቷ ሴት ልጅ እና ከ4 ዓመቱ ወንድ ልጅ ጋር የተያያዘ ስለሆነ ስለ ሁለቱ ብቻ ነው የማወራችሁ ማለት ነው። ምን ሆነ መሰላችሁ፣ ሁላችንም በተሰባሰብንበት ማለት ነው፣ ወላጆቹም ባሉበት ቦታ ሶፋ ላይ ቁጭ ብለን ምናምን ልጆቹ እየተጫወቱ ነው። እና የ1 ዓመቷ ልጅ ቤት ነው የነበር ነው ማለት ነው። እና መጫወቻው ምናምን የሷ ነው ማለት ነው። እና ይሄ የ4 ዓመቱ ልጅ የእሷን መጫወቻ ወስዶ መጫወት ጀመረ ማለት ነው። እና እየተጫወተ እያለ እቺ የ1 ዓመቷ ልጅ ትሄድና ታለቅሳለች ማለት ነው። መጫወቻዬን ስጠኝ ብላ ማለት ነው። ያው ስጠኝ ነው፣ ቋንቋ የለም፣ የ1 ዓመት ልጅ ናት፣ ገና ማውራት አትችልም። እና አምጣ ብላ ልጁን ስትለው እዛ ብዙ parent ኦች አለን፣ ወላጆች ማለት ነው። ብዙ ነን፣ አንድ ሁለት አይደለም፣ ብዙ። የወንዱም ልጅ እናት አለች፣ የሁሉም የሴቷም ቤተሰቦች አሉ፣ ሁሉም ሰው ባለበት ማለት ነው። እና ሌሎችም ወላጆች ደግሞ አሉ፣ ከፍ ከፍ ያሉ ልጆች ያሏቸው። እና ሁላችንም observe እያደረግን እየተመለከትን ነው የሚሆነውን ነገር ማለት ነው። እና እኔ ያው ቁጭ ብዬ ማይ የነበረው ወላጆቹ ምን እንደሚያደርጉ ነው። እና እቺ ሴት ልጅ አምጣ ብላ ልጁን ታስጨንቀዋለች ማለት ነው፣ እሱ የሚጫወትበትን መጫወቻ። ከዛ ሁሉም ወላጅ በተለይ የወንዱ ልጅ እናትም ጭምር እሷ ህፃን ናት ለእሷ ተውላት ትለውና ሌሎቹም እንደዚሁ እንዴ ለምን ታለቅሳለች እሷ፣ አንተ ትልቅ ነህ ሌላ መጫወቻ ፈልግ ይባልና ልጁ ያን መጫወቻ እንዲተውና ሌላ መጫወቻ እንዲፈልግ ይደረጋል። ከዛ ያቺ የ1 ዓመት ልጅ ያንን ታገኛለች ማለት ነው መጫወቻ። በዛ አይቆምም። ልክ ሌላ መጫወቻ ጋር ልጁ ሄዶ ሲጫወት ደግሞ ይሄንን ትተውና ያን ያስለቀቀችውን ማለት ነው አዲሱ መጫወቻ ጋር ደግሞ አምጡ ብላ ደግሞ እንደገና ትጫዋለች፣ ልታስለቅቀው ያንን መጫወቻ ማለት ነው። እኔ ልጫወትበት ነገር ነው። ያው እንዳልኳችሁ ቋንቋ የለም፣ በለቅሶ ነው። እና አሁንም ተከትለው ሄደው ደግሞ አይ ያንን አልነበር ያልሽው፣ በይ በቃ እዛ ጋር ሂድ አንተ ደግሞ ሌላ ፈልግ ይባልና ይሄ ልጅ አምጣ ይባላል። እና ልጁም አይፈልግም መልቀቅ of course፣ ግን ያው ጫና ሲበዛበት ይለቃል ማለት ነው። እና እኔ ያው ትንሽ ለመናገር ሞከርኩኝ። ልጅቱን ነው ማስተካከል ያለብን እዚህ ጋር እንጂ እሱን አይደለም ብዬ ለመናገር ሞከርኩ። ግን ያው ልጆች ሲንጫጩ የሚሰማችሁም የለም። እውነት ለመናገር ደግሞ ጓደኛ ጋር ቤተሰብ ጋር ሄጄ ብዙ ማውራትም መምከርም አልፈልግም፣ የኔ ቦታ ነው ብዬም አላስብም። እና ግን ለእናንተ ማምጣት የፈለኩበት ዋና ምክንያት እርግጠኛ ነኝ እዚህ ወላጆች አላችሁ፣ እህትማማች ወይም ወንድምና እህትም ሊሆኑ ይችላሉ ቤት ውስጥ፣ ወይም ልጆች ሲሰባሰቡም ሊሆን ይችላል። እንዲህ አይነት ነገር እየተከሰተ ከፍ ያሉት ልጆች አይ አንተ ትልቅ ስለሆንክ ለትንሿ ተውላት የሚባል ነገር ይኖራል ብዬ ገምታለሁ። ብዙ ወላጆች ጋር የሚከሰት ነገር ነው እና ራሳችንን እንድናየው conscious parent እንድንሆን፣ conscious ስላችሁ የምናስተውል፣ የምንመለከት፣ የምንገነዘብ፣ ግራና ቀኝ የምናይ፣ ምንድነው ልጆቻችንን የምናስተምር እንድትሆኑ ማለት እንድትሉ ወይም እንደዛ አይነት parent እንድንሆን ማለት ነው። Conscious parenting ማለት ማለት ነው። So አሁን መተንተን ፈልጋለሁ የተከሰተውን ነገር። ምክንያቱም ምን መሰላችሁ፣ ምን እያስተማርናት ነው የ1 ዓመቷን ልጅ መሰላችሁ? አንደኛ spoil እያደረግናት ነው። Spoil ስላችሁ እያሞላቀቅናት ነው። እሷ የምትፈልገው ነገር በለቅሶ፣ በጉልበት፣ በመጮህ፣ በእንቢተኝነት እኔ ያልኩት ይሁን በማለት ሊደረግ እንደሚችል እኛ እያስተማርናት ነው። የ1 ዓመት ልጅ የምታውቀው ነገር የለም፣ እየተማረች ነው ያለችው። ልጅቱ መጫወቻ ይለቀቅልኝ እፈልገዋለሁ የኔ ነው እያለች ስትከተል ወይም ልጁ የያዘው ነገር ሁሉ ሲያምራት ልጅቱ የምታውቀው ነገር የለም ማለት analyze አርጋ አውጥታ አውርዳ አይደለም ይሄን እያደረገች ያለችው። እዛ ጋር ግን እኛ adult የሆንነው ሰዎች ወላጆች በዛ ሰዓት ይችን ልጅ በፍጹም ልጁ እየተጫወተበት ነው፣ አንቺ በሌላ መጫወቻ መጫወት ትችያለሽ ብለን serious ሆነን ልጅቱ time out ም ሰተን ይሁን distract አድርገናትም ቢሆን ልጁን እንዳትረብሸው አድርገን ልጁ መጫወት እንዲችል መፍቀድ ነበረብን ብዬ ነው ማምነው። አንደኛ። ሁለተኛ ነገር ደግሞ አሁን ልጅቱ ላይ የሚከሰተው ነገር ብቻ አይደለም ይሄ ጉዳት። ልጁን እናስበው። የ4 ዓመት ልጅ ነው።
ሁል ጊዜ አይታችሁ ከሆነ የ1 ዓመት ልጅ ከ4 ዓመት ልጅ ጋር ሲወዳደር የ4 ዓመቱ ልጅ እንደ ትልቅ ልጅ ነው የሚታየው። ከዛ የ4 ዓመቱ ልጅ ደግሞ ከ7 ዓመት ልጅ ጋር ቢወዳደር፣ ሌላ ደግሞ የ7 ዓመት ልጅ ቢኖር የ7 ዓመቱ ልጅ ተውለት ይባላል ለ4 ዓመቱ ማለት ነው። የ7 ዓመት ልጅ እና ደግሞ የ12 ዓመት ቢኖር ኖሮ ደግሞ የ12 ዓመቱ ልጅ እንዴ ተውለት፣ የ7 ዓመት ልጅ ልጅ ነው ይባላል። ይሄ ነገር መቼም አይቆምም። ተውለት ተይለት እየተባለ ነው የሚቀጥለው እና ይሄ ስህተት ነው። ሁሌም ቢሆን ማለት ነው ልጆች ካጠፉ፣ እስካጠፉ ድረስ፣ ልጆች እስከረበሹ ድረስ ወይም አንዳንድ ጊዜ ስህተትም ሊሰሩ ይችላሉ። እኛን እንድናስተምራቸው ፈተናም ሊሆን ይችላል ያመጡት። እኛ ወላጆች ስራችን ልጆቹን ዲስፕሊን ማድረግ ነው፣ ስርዓት ማስያዝ ነው፣ መንገድ ማስያዝ ነው፣ መምከር ነው፣ ማስተካከል ነው። የልጆቹ እድሜ ከዲሲፕሊን ጋር ምንም የሚያገናኘው ነገር የለም። የ4 ዓመት ልጅ ስለሆነ ይቅርለት ወይም የ1 ዓመት ልጅ ስለሆነ ይቅርለት እንደዚህ ምናምን compare የሚደረግ ነገር መኖር የለበትም። 1 ዓመት ልጅቱ ካጠፋች በጥፋቷ መቀጣት አለባት። ቅጣት ስላችሁ የ1 ዓመት ልጅ most probably distract ነው ልናረጋት የምንችለው፣ ወደ ሌላ ቦታ መውሰድ፣ ሌላ መጫወቻ ማሳየት፣ ማሳሳቅ አለ አይደል? እና ደግሞ መንገርም አለብን። ቋንቋ ባይኖራትም ትሰማናለች። By the way ይሄ እሱ እየተጫወተበት ነው፣ በሌላ መጫወቻ መጫወት በፍጹም መንካት አትችይም፣ ልጁ መረበሽ አትችይም ተብላ ያቺ ሊነገራት ይገባ ነበር። ምክንያቱም አሁን መጥፎ ባህሪ እየተላመደች እየለመደች በለቅሶ እንደሚገኝ እየተለማመደች ነው ያለችው እና ያን ነገር፣ ያን ባህሪ፣ ያን ጸባይ እንዲቀጥል ወላጆች እየአበረታታን ነው ማለት ነው። ሌላ ሁለተኛው ጉዳት ደግሞ ወንዱ ልጅ ላይ ነው። ወንዱ ልጅ የ4 ዓመት ነው ብያቸዋለሁ በዚህ ምሳሌ ወይም ባየሁት መሰረት ማለት ነው። ይሄ የ4 ዓመት ልጅ እሷ የ1 ዓመት ስለሆነች፣ ትንሽ ስለሆነች ስጣት፣ ተውላት፣ እዛም ሌላ መጫወቻ ሲይዝ ተውላት ነው የሚባለው። ሌላ መጫወቻ ሲይዝ ተውላት ነው የሚባለው። ቅድሚያ ለእሷ ነው እየተሰጠ ያለው። ይሄ ልጅ ምንድን ነው የሚሰማው ስሜት? ቆም ብለን አስበናል። ይሄ ልጅ የሚሰማው ስሜት እኔ አልፈለግም፣ ሁለተኛ ዜጋ ነኝ፣ ቅድሚያ አይሰጠኝም፣ አልወደድም፣ አልመረጥም፣ ከእሷ አንሳለው፣ አልረባም፣ ከንቱ ነኝ። በቃ ምን ልበላችሁ፣ ብዙ ቃላቶች ቢኖሩኝ ከዚህም በላይ ብደረድር ደስ ይለኛል። እነኚህ ሁሉ ስሜቶችና emotion በዛ ልጅ ውስጥ ያልፋሉ። እና ቤት ውስጥ አይታችሁ ከሆነ እህትና ወንድም ወይም እህትና እህቶች ከሆኑ እንዲህ ማበላለጥ ነገር ካለ ቀጥታ ያ የ4 ዓመቱ ከፍ ያለው ልጅ ምንድነው የሚላችሁ? ከኔ ይልቅ እሷን ትወዳላችሁ ነው የሚላችሁ አይደል? ግን by the way ይሄ ነገር ደግሞ የሚቆም እንዳይመስላችሁ። Teenager ም ሆነው ሁሌም እሷን እንደመረጥሽ ነው፣ ሁሌም እሱን እንደመረጥሽ ነው፣ እናቴ አባቴ እነሱን ነው የምትመርጡት፣ እኔን አትወዱኝም ብለዋችሁ አያውቁም ልጆቻችሁ? እና ይሄ ከየት ነው የመጣው? እዚህ ጋር ከምንሰራው ስራ ነው። አሁን ሁለት ጉዳት ነው እኔ ያየሁት። ሴቷንም ልጅ ጎድተናታል እንዳልኳችሁ፣ እንድትቀብጥ፣ እሷ ያለችው ብቻ እንዲሆን፣ እንድትሞላቀቅ። ሌላው ደግሞ የሆነ ነገር ስትፈልግ በጩኸት በጉልበት፣ ወደፊት ወደ ምን እንደሚቀየር ታውቃላችሁ? የጩኸትና ጉልበት ወደ ኩርፊያ፣ teenager ሲሆኑ በር ወደ መዝጋት። Guess what ማ ላይ እንደሚዘጉ ያን በር በኋላ guess ማ ላይ እንደሚዘጉ? እናትና አባታቸው ላይ። ሴት ልጅ ስትጎረምስ በሯን ዘግታ ጥርቅም አርጋ "I don't want to talk to you፣ የምፈልገውን ካልሰጠሽኝ እማቅልሽ ነገር የለም" የምትለው ያቺ teenager guess what ማ ላይ እንደሆነ? እናቷ ላይ፣ አባቷ ላይ። የማይሰሙት ወንዶችም ከሆኑ እንደዛው የማይሰሙት እናት አባታቸው ከቤት ውስጥ ነው ያ ቅጣት የሚጀምርባችሁ ማለት ነው። እና ባካችሁ እንዲህ የምታደርጉ ወላጆች ካላችሁ please, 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 please immediately መቆም አለበት። እኔ ሁሌም እላችኋለሁ፣ እኔ perfect እናት አይደለሁም፣ እሆናለሁም ብዬም አልጥርም። Perfect እናት የሚባል ወይም perfect አባት የሚባል ነገር exist አያደርግም በምድር ላይ። ግን ስንሳሳት ራሳችንን እያረምን፣ ስናጠፋ ልጆቻችንን ይቅርታ እየጠየቅን፣ ማለት conscious parent የምናስተውል፣ ቆም ብለን የምናይ፣ ምንድነው ልጄን የማስተምራት፣ ምንድነው ልጆቼን እያስተማርኩ ያለሁት፣ እንግዳም ቤታችን ከመጣ ምንድነው እያረኩ ያለሁት ብለን ቆም ብለን ልናስተውል ይገባል። ምክንያቱም ልጆቻችን by the way የሚማሩት ብዙ ነገር ከኛ ነው፣ ከወላጆቻቸው ማለት ነው። ቤት ውስጥ የሚማሩት ይበልጣል። ውጭ የሚማራሉ፣ ትምህርት ቤት ከጓደኛ ከብዙ የሚቀስሙት ነገር አለ፣ የታወቀ ነው። ግን ብዙ ትምህርት የሚያገኙት ቤት ውስጥ ነው፣ ከወላጆቻቸው ነው። እኛ ራሳችንን እነሱን እየቀረጽን የምናሳድገው ማለት ነው። እና ደግሞ generation ነው የምናበላሸው by the way። እዚህ ጋር ልጆቻችን ካሞላቀቅናቸው እነሱም ልጆቻችን ያሞላቅቃሉ። ማሞላቀቅ ጥሩ ነገር አይደለም፣ ብዙ ጉዳት አለው። እዛ ዝርዝር ውስጥ አልገባም።
በህይወታቸው በጣም የሚጎዱ፣ በራሳቸው መቆም የማይችሉ፣ በራሳቸው የማይተማመኑ፣ ሁሌ አልቃሻ፣ ነጭናጫ፣ complain አድራጊ፣ ይሰጠኝ አይነት ልጆች፣ ወይም ደግሞ ወንዱን ልጅ ከሆነ ደግሞ ወይም ከፍ ያለውን ልጅ ከሆነ ደግሞ የበደልነው፣ ሴትም ልትሆን ትችላለች ከፍ ያለችው ልጅ፣ አሁን በዚህ ምሳሌ ወንድ ስለሆነ ነው። እኔ አልወደድም፣ አልመረጥም፣ አልፈለግም፣ ሁለተኛ ዜጋ ነኝ፣ ቅድሚያ የሚሰጠው ለትንሹ ነው፣ ስለዚህ እኔ ተራ ነኝ፣ ስለዚህ ሌላው ሰው ይቅደም። ስራም ቦታ ሲሄዱ ሌላ ሰው ያስቀድሙና ወደኋላ ይላሉ። በራስ መተማመን አይኖራቸውም። ይሄ ሁሉ ከየት ነው የመጣ? ከልጅነታቸው እኛ ስናሳድጋቸው ያስተማርናቸውና ያሳየናቸው ዘዴና system ወይም አስተዳደጋችን ነው ማለት ነው። እና ሌላው በመጨረሻ ማለት የምፈልገው ነገር፣ በጣም important ነገር ምንድን ነው መሰላችሁ? ልጆቻችንን ስርዓት በምናስይዝ ሰዓት እንደ እድሜያቸው ስርዓት እናስይዛቸዋለን። ግን በምንም በምንም ተአምር ማለት ነው ይሄኛው ትንሽ ስለሆነ ዲስፕሊን አይደረግም፣ ከፍ ያለው ነው ዲስፕሊን የማደርገው የሚባል ነገር የለም። የ1 ዓመት ልጅ ካጠፋ ወዲያውኑ immediately የ1 ዓመት ልጅ መገሰጽ አለበት ነው። እና የ1 ዓመት ልጅ by the way time out ሊሰጠው ይችላል። እንዳልኩት ሁሌም time out ስንሰጥ ከአይናችን መሰወር የለብንም፣ አጠገባችን መሆን አለባቸው፣ ራሳቸው እንዳይጎዱ ልጆቻችን supervise ማድረግ ስላለብን ማለት ነው። እና እያየናቸው ቁጭ በይ እዛ ጋ ብለን ለአንድ ደቂቃ እናስቀምጣታለን ልጅቷን። ካልተነሳው ብላ እንኳን ካስቸገረችን ቁጭ እናረጋታለን ማለት ነው። ይዘናትም ቢሆን ቁጭ እናረጋታለን ለአንድ ዓመት ትንሽ ከሆነች በጣም። ከፍ እያለች ስትመጣ መልቀቅ እንችላለን። ግን ይዘናት ስላችሁ እየተታገለችን ምናምናምን አይደለ። አይ ቁጭ በይ፣ ቆይ እዚህ ጋር ቁጭ ነው የምትይው ብለናት ለአንድ ደቂቃ alarm ይዣለሁ፣ ይሄ alarm ሲጮህ ነው የምትነሺው እንላትና ቁጭ እናረጋታለን። አጠገቧ ቁጭ ብለን እናያታለን ማለት ነው እስክትለምድ ድረስ። Time out እየለመደች ስትመጣ ቁጭ አድርገናት ትንሽ ዞር እንላለን። ግን still በአይናችን መጠበቅ አለብን። ተነስታ መጫወት የለባትም ወይም ራሷን እንዳትጎዳ supervise ማድረግ አለብን። እሱን አደራ ነው የምላችሁ፣ ልጆቻችንን ማየት አለብን። እና ከዛ የ4 ዓመቱ ልጅ ግድ የለም አንተ ተጫወት፣ መጫወቻ መጀመሪያ ያዝከው አንተ ነህ፣ ተጫወት። አንተ ደግሞ ሲበቃ በፕሮግራም ምናልባት ደቂቃ ልንይዝለት እንችላለን። 5 ደቂቃ alarm ሞልተን ይሄ 5 ደቂቃ እስኪያበቃ እሱ ነው የሚጫወትበት። ያኔ ለአንቺ እንሰጥሻለን። ያን ጊዜ የ4 ዓመቱ ልጅ መስጠት አለበት፣ እንነግረዋለን። በየተራ ነው መጫወት ያለባችሁ እያልን share ማድረግን፣ እሱ ሲያበቃ ለእሷ፣ እሷ ስታበቃ ለሱ። አሁን ግን እንዳያችሁት ልጅቱ የእውነት መጫወቻውን ፈልጋው ሳይሆን እኔ ላሸንፍ አይነት ነገር ነው እና እየፈተነቻቸው ነው የነበረው ወላጆችን። እንዳልኳችሁ ሁላቸውም በፈተና ወድቀዋል፣ እንደኔ አስተያየት ማለት ነው። እና በጣም ነው የከበደኝ ሳይ ማለት ነው። እውነት ለመናገር ይከብደኛል። ለምንድን ነው የሚከብደኝ መሰላችሁ? እንዲህ አይነት ነገሮች ላይ focus ስላረኩ ይመስለኛል። ልጆቼንም ሳሳድግ ያየሁት ነገር አለ። እኔም ራሴ አንዳንድ ጊዜ ተሳስቼ አወዳድርና ውይ ይቅርታ እላለሁ ወዲያውኑ፣ ማለት መለስ ስላለው ወይም ቆይቼም ሊሆን ይችላል የሚገባኝ። አንዳንድ ጊዜ ወይ ልጆቹ ነግረውኝ ሊሆን ይችላል። ማሚ ቅድም እኮ እንደዚህ አዳላሽ ወይም እሱን መረጥሽ ትንሽ ስለሆነ ምናምን ይሉኛል። Or የሆነ ነገር ይከሰታል እና ያኔ እውነትሽን ነው፣ በጣም ይቅርታ፣ ትክክል አይደለም፣ እንደዛ ማድረግ አልነበረብኝም by the way ብዬ ራሴን ማረምና ይቅርታ መጠየቅ አለብኝ። እና እንደዛ ነው ያደረግኩት እንጂ እኔ perfect ሆኜ አይደለም ይሄን የምነግራችሁ ማለት ነው። ግን እንድናስተውል፣ እንድንመለከተው፣ እንድናየው፣ ቆም ብለን ምንድን ነው እየሰራን ያለ ነው ብለን እንድንል ነው። እና በቃ ይሄ ነገር ስለተከሰተ ጥሩ ምሳሌ ይሆናል፣ እናንተም ትማሩበታላችሁ ብዬ ስላሰብኩ ወደ እናንተ ላምጣው ብዬ ነው። እጅግ እጅግ በጣም ነው የምወዳችሁ። ይሄ መልእክት ለሌላም ሰው ይጠቅማል ብላችሁ ካሰባችሁ share ብታደርጉ ደስ ይለኛል። ከዛ በተጨማሪ ደግሞ ተመሳሳይ ታሪክ ካላችሁ ለእኔ share የምታደርጉት በ comment section ላይ ብትጽፉልኝ፣ ያው comment ኦችን ሁሉ አነባለው፣ በተቻለ መጠን እመልሳለሁኝ። ጥያቄም ካላችሁ፣ ሀሳብ አስተያየትም ካላችሁ፣ የእናንተንም ታሪክ ስትነግሩኝ እጅግ በጣም ነው እኔም የምማረው ማለት ነው። እንግዲህ ይኸው ነው ለዛሬው ያለኝ መልእክት። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። ቻው።